ሰላም የኢትዮጵያ ተማሪዎች፣ እንዴት ከርማችኋል? ዛሬ ልናየው ያሰብኩት prime factorization የሚለውን part ነው። ከዚህ በፊት prime number ምን እንደሆነ፣ composite number ምን እንደሆነ እናም ደግሞ ባለፈው part ደግሞ divisibility test እንዴት ቁጥሮች ለአንድ ቁጥር ለሁለት፣ ለሶስት፣ ለአምስት እያለ እስከ 10 ድረስ ያሉ ቁጥሮችን ለእነሱ መካፈላቸውን፣ ያለ ቀሪ መካፈል መቻላቸውን የምናረጋግጥበትን መንገድ አይተን ነበር። ዛሬ ደግሞ prime factorization ምን እንደሆነ እናያለን። Prime factorization ማለት አንድ composite number ወይም ደግሞ ብቸኛ ያልሆነ ቁጥር ማለት ነው። ባለፈው ብቸኛ ቁጥር ምን ብለናል? ለራሱና ለአንድ ያለ ቀሪ መካፈል የሚችል ማለት ነው። እሱ ብቻ ነው factor ኡ፣ የእሱ factor አንድና ራሱ ቁጥሩ ነው። ያ ቁጥር prime number እንለዋለን ብለናል። ከሁለት በላይ ግን አንድና ለራሱ እንዲሁም ለሌላ ቁጥር መካፈል የሚችል ቁጥር ከሆነ ያ ቁጥር composite number ነው ብለን ተነጋግረናል። ስለዚህ አንድ composite number በ prime number factor ኡን ማውጣት እንችላለን። ያ ማለት እዚህ ጋር theorem ኡን እንደምናየው every composite number፣ ይህንን grade 9 መጽሐፋችሁ ላይ ያለ theorem ይልና every composite number can be expressed as a product of prime. This factorization is unique apart from the order in which the prime factors occur ይላል። ሁሉም composite number ኦች ወይም ደግሞ prime ያልሆኑ ቁጥሮች ማለት ነው express መደረግ ይችላሉ ወይም ደግሞ factor መደረግ ይችላሉ። A product of prime number፣ በ prime ቁጥሮች factorize ወይም ደግሞ የእነሱን ብዜት በ prime number ኦች መግለጽ እንችላለን ይላል። This factorization is unique apart from the order in which the prime factors occur. Factorization ኑ የእያንዳንዱ composite number unique ነው። ሁሉም ልዩ ነው። ለራሱ የሆነ prime factor አለ። የአንዱ prime factor ለሌላው prime factor ሊሆን አይችልም፣ ሊመሳሰል አይችልም። የሁለት composite number ማለት ነው። ስለዚህ የሁሉም unique ነው ይለናል። እዚህ ጋር example ኦችን እናያለን። Find the prime factorization of the following ይላል። የእነዚህን ቁጥሮች prime factorization ን ፈልጉ ይለናል። ለምሳሌ 54 አለ፣ 38 አለ፣ መጽሐፋችሁ ላይ ደግሞ የተሰጠ example አለ፣ 60 ይላል። አሁን እነዚህ ቁጥሮች prime አይደሉም፣ ማለትም factor ኣቸው ከሁለት በላይ ነው። 54ን ለሁለት ማካፈል እንችላለን፣ ለሶስት ማካፈል እንችላለን። ያ ማለት prime ሊሆን አይችልም ማለት ነው። ይህ ቁጥር composite ነው። Composite ከሆነ ደግሞ የእሱን factor ኦች በ prime number factor ኡን መግለጽ እንችላለን፣ express ማድረግ እንችላለን። ስለዚህ ይህንን የምንሰራበት method ደግሞ tree method ነው የሚባለው፣ እንደ ዛፍ ተደርጎ ስለሚሰራ ማለት ነው። እንቀጥላለን። 54ን መጀመሪያ prime factorization ስንነሳ ሁል ጊዜ የምንጠቀማቸው፣ factor ለማድረግ የምንጠቀምባቸው ቁጥሮች ሁል ጊዜ prime መሆን አለባቸው። እዚህ ጋር prime factorization ያስባለውም ለዛ ነው። ስለዚህ ያው ባለፈውም እንደተነጋገርነው prime የሚጀምረው ከሁለት፣ ሶስት አለኝ፣ አምስት አለኝ፣ ሰባት እያለ ይቀጥላል። Prime number ኦች ማለት ነው። ስለዚህ አሁን መጀመሪያ ከትንሹ ነው የምንጀምረው። አሁን 54 ለሁለት ይካፈላል ወይ እንላለን። ባለፈውም divisibility test ን አይተናል። ለሁለት ይካፈላል 54፣ አዎ። ስለዚህ ከሁለት እንጀምርለታለን ማለት ነው። ለሁለት ስናካፍል 27 ይመጣል። እዚህ ጋር prime number ኦች ወይም አካፋዮቹን ነው የምናስቀምጠው በዚህ በኩል ማለት ነው። በዚህ በኩል አካፋዮቹን፣ በዚህ በኩል ደግሞ ተካፍለው የመጡትን ውጤት በዚህ ጋር ነው የምናስቀምጠው። ከዛ 27 አለ።
27 መጣልን። 27ን ደግሞ ለሁለት አይካፈልልንም። ስለዚህ ቀጣዩ prime number ስንት ነው? ሶስት ነው። ስለዚህ በሶስት እናካፍለዋለን። በሶስት ስናካፍለው 27ን ለሶስት 9 ማለት ነው። አሁንም እዚህ ጋር የሚመጣልን ውጤት፣ አካፍለን የሚመጣልን ውጤት prime እስኪሆን ድረስ ነው እያካፈለን የምንሄደው። ከዛ 9 ደግሞ ለሁለት አይችልልንም፣ ለሶስት ነው። ስለዚህ ለሶስት እናካፍለዋለን። ስንት ይመጣል? ሶስት ጊዜ። አሁን ሶስት prime number ሆነ። ስለዚህ ከዚህ በኋላ አናካፍልም ማለት ነው። ከዛ factorization፣ prime factorization ኑን ስናስቀምጥ 54 እኩል ይሆናል ሁለት ሲባዛ ሶስት ሲባዛ ሶስት ሲባዛ ሶስት እንደዚህ እንመጣለን ማለት ነው። እንደዚህ እንመጣለን። አሁን ይህንን ቁጥር ብናባዛ 54 ይሰጠናል። በሌላ አጻጻፍ ደግሞ ሁለት ሲባዛ three፣ ሶስት cube ስለሆነ three cube ብለን በአጭሩ መጻፍ እንችላለን። እሺ፣ የ54 ይህንን ይመስላል ማለት ነው። ሌላኛው example ደግሞ 38። 38ን ኬት እንጀምርለታለን? ለሁለት መካፈል ስለሚችል በሁለት እንሄድለታለን። ለሁለት ስናካፍል 19 ይመጣል። 19 ደግሞ prime number ነው። ስለዚህ ከዚህ በላይ መሄድ አንችልም አካፋይ ስለሌለው። ስለዚህ ምን እናደርጋለን? የ38 prime factorization ኑ ስንት ነው? ሁለት ሲባዛ በ19 ይሆናል ማለት ነው። እሺ፣ ይሄ prime factorization ኑ ነው። የ60 ደግሞ ስንት ይሆንልናል? ይህንንም ለሁለት፣ ለምን 60ን ለሁለት ማካፈል ስለምንችል 30 ይመጣል። 30 አሁንም ለሁለት መካፈል ይችላል። 15 ይመጣል። አሁን 15 ለሁለት መካፈል አይችልም። ቀጣዩ prime number ስንት ናት? ሶስት ነች። ስለዚህ በሶስት እንሄድለታለን። በሶስት አምስት ይሆናል። አሁን እዚህ ጋር prime number አጋጠምን። አምስትም prime ነች። ስለዚህ እዚህ ጋር እናቆማለን ማለት ነው። ከዚህ በላይ መሄድ አንችልም። ከዛ ይሄኛው part የ60 prime factorization ይሆናል ማለት ነው። ስለዚህ 60 equal to ሁለት ሲባዛ በሁለት ሲባዛ በሶስት ሲባዛ በአምስት፣ ይህንን ቁጥር ብናባዛው መልሶ 60ን ይሰጠናል። ስለዚህ የ60 prime factorization ኣችን ስንት ይሆናል? ሁለት ሲባዛ በሁለት ሲባዛ በሶስት ሲባዛ በአምስት። ይህንንም ለማቅለል ደግሞ እዚህ ጋር ሁለት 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 ጊዜ ስላለች ሁለት square ሲባዛ በሶስት ሲባዛ በአምስት ማድረግ እንችላለን ማለት ነው። እሺ ተማሪዎች፣ prime factorization ይህን ይመስላል። ጥያቄ ካላችሁ፣ comment ካላችሁ፣ ይህን part በተለየ መልኩ ስሪልን ወይም ብቻ ጥያቄ ካላችሁ መጠየቅ ትችላላችሁ። የዛሬውን ጨርሻለሁ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።